የወይዘሮ ሜላት እናት በጠና ታመዋሉ። ይሄም የታመሙበት ምክንያት እርግብ በመረዘችው ምግብ በምግቡ ላይ በተሰራው ወጥ ላይ ሀና በሰራችው ወጥ ላይ መርዛበት እሱን በመብላታቸው ነው የተመረዙት። አሁን ሐኪም ቤት ገብቷል። ወይዘሮ ሜላትና አቶ መስፍን ተጣሉ። የተጣሉበትም ምክንያት እንግዲህ ለእርግብ ቤት ሊገዙላት በሄዱበት አቶ መስፍን አይገዛም እሷ ይገዛል በማለት ነበር የተጣሉት። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። የተወደዳችሁ የተከበራችሁ የቻናሌ ቤተሰቦች ሰላማችሁ ብዝት ይበል እያልኩኝ ቤተሰቦቼ ቪዲዮን like እያረጋችሁ በ like ጀምሩ። ለቤት አዲስ የሆናችሁ like እና subscribe እያረጋችሁ እያልኩኝ እንግዲህ ዛሬ ይዤላችሁ የመጣሁት እንግዲህ አቶ ኖላዊ ነው ማለት ነው። አቶ ኖላዊ ክፍል 56 ነው፣ አፎን 76 ለማለት ነው ማለት ነው። ቤተሰቦቼ እንግዲህ ይዤላችሁ የመጣሁት ፊት ፈታ ይሱን ነው ማለት ነው። ሀንቾ እንደምታውቋት ያው ሀና እና ወይዘሮ ሜላት እንግዲህ መራራቅ አልቻሉም። ምክንያቱም ወይዘሮ ሜላት ሀናን በጣም ስለምትወዳት ማለት ነው። እርግብ ደግሞ ሀናን አውቃ እንግዲህ ትንኮል ልሰራባት እንግዲህ ጥሩ ሰው ሆና እየቀረበቻት ነው። ሀና ደግሞ ውስጧም ቢጠራጠርም እንግዲህ በአሁን ሰዓት ጥሩ ልጅ ሆናለች፣ ተቀይራለች በማለትም ሀናም እንግዲህ ሀና ነበረች መጀመሪያ ሄዳ እየተዋወቀቻት እንግዲህ ጥሩ ሆና ለመቅረብ እየሞከረችው ማለት ነው። ሆኖም ግን ሀናና እርግብ እንግዲህ አንድ ላይ ነበሩ ማለት ነው። በነበሩበትም ሰዓት ተለያይቶ ቤት ስገባ ስልክ ትደውልላታለች። እንግዲህ መጀመሪያ ሳትሄድ በፊት ድንብላል ሀናን አግኝታት እንዴ እኔ የሚልሽ ግን ከዚች ልጅ ጓደኝነት ጥሩ ነው ብለሽ ነው ወይ ትላታለች። ምን ለማለት ነው ማነች ስትላት ያቺ ምንድነው ልጅ የምትሏት ያቺ ስትላት እንግዲህ ስሟ ራሱ አይያዝላትም ተንኮለኛ ስለሆነች ማለት ነው። ማን ነው እርግብን ነው የምትይው ስትላት፣ አዎ ከሷ ልጅ ግን ጓደኝነት ጥሩ ይመስልሻል? እኔ ግን አልመሰለኝም ብላ ትነግራታለች። ምን ለማለት አስበሽ ነው? ጥሩ ልጅ እኮ ነች ትላታለች። ሰላምን ነው የምትይው? አረ እሷ ምን በወጣት እንደው ለሰው ሳይሆን ለትዳር ራሱ የምትመች ልጅ ነች በማለትም ለሷ ስነግራት እንግዲህ እርግብ ያው ምን እንደሆነ ምን እንዳሰበችላት ምን ሆነሽ ነው ግን የሆነ ነገር ውስጥሽ እንዳለ ግን ይገባኛል፣ ለምን አትነግሪኝም ስትላት ምንም አለ ምንም ነገር የለም ነገር ግን ከሷ ጋር ጓደኝነት ጥሩ አይደለም ብዬ ነው በማለት ትነግራታለች። በቃ ካልነገርሽኝ አኩርፌሻለሁ፣ በቃ ተዩ ብላ ሀናም ከሷ ጋር ትወጣለች ማለት ነው። በዛ በተለያዩበት ሰዓት ቤት በሄደችበት ሰዓት እንግዲህ ሀናም ጋር እርግብ ደውላ እንዴት ነሽ ሀና፣ ቶሎ በሰላም ገባሽ ደህና ነሽ ወይ ትላታለች። አዎ ደህና ነኝ በሰላም ገብቻለሁ። እርግብ ግን ምን ሆነሻል? በሰላም ነው ማጋ እንደደወልሽ ግን አስታውሰሻል ትላታለች። አዎ አንቺ ጋ ነው እንዴ ምን ነካሽ? ካሁን በኋላ ጓደኝነቱን እንቀጥላለና ትላታለች። እንግዲህ ሁኔታ ሁሉ እንግዲህ ግራ ገብቷታል ማለት ነው ሀና። አዎ ለማንኛውም በቃ እሺ በሰላም ገብቻለሁ ብላ እሷም ሲቃ ቸው ተባብሎ ስልካቸውን ይዘጋሉ ማለት ነው። እንግዲህ የወይዘሮ ሜላት እናትም አሞኛል በማለትም እንግዲህ ምናሴ ወደ እሷ ሲሄድ ምናሴ አሁኑን ሀናን ካልጠራህልኝ አሞኛል ትለዋለች። እንዴ አሁን ሐኪም ቤት እንውሰድሽ ካመመሽ እንዴ ምን ሆነሽ ነው አክስቴ በማለት ሀያቴ በማለት ያናግራታል። አንተ ልጅ ነግሬሃለሁ ትሰማለህ አሰማም? ሂድና አሁኑን ሀናን ጥራልኝ ትለዋለች። እና እማዬን ልጥራልሽ ሲል በፍጹም እናትህን አልፈልጋትም አሁኑን ነው ሐኪም ቤት እንሂድ ብላ ስለምታስጨንቀኝ እኔ ሀናን ነው የምፈልገው ትለዋለች። እኔ ግን ምልህን ትሰማኛለህ? ምን አይሰማም ድርቅናዋ እና አሁኑን ጥራልኝ ሀናን ደውላ ስትለው እሺ ብሎ አሁኑን እሺ ስልክ ሳሎን ነው ብሎ ሄዶ ለሀናም ይደውልላታል። ሀናም በዛን ሰዓት ስትመጣ እንግዲህ ስታያቸው ጤነኛ ናቸው፣ ደህና ናቸው። እና እንዴ እርሶ እኮ በጣም ደህና ናቸው፣ አሁን እኮ ልባቸውን በጣም አሪፍ ላይ ነው ያለው በማለት ትነግራቸዋለች። አዎ አንቺ ስትነኪኝ ደግሞ በጣም ነው የሚሻለኝ፣ እንደውም በጣም ይሻለኛል በማለትም ያንቺን እጅ ስለፈለግኩኝ ነው የኔ ድንቡሽቡሼ በማለትም እንግዲህ እሳቸውም ያመሰግኗታል። በቃ እኔ አሁኑን ምግብ እሰራላችኋለሁኝ፣ ስለዚህ ለእርሶ የሚሆን ምግብ አሁን አዘጋጃለሁ ስል አረ አያስፈልግም የተሰራ ምግብ አለ፣ አይ እኔ እሰራላለሁ በማለት ሄዳ እንግዲህ ጥጄው እመጣለሁ በማለት ስቶቭ ላይ ጢዳው ወደ ሴት የወይዘሮ ሜላት እናት ጋር ትሄዳለች። ከዛ ሁለቱም ሲያወሩ እየሰማች እቺ የተረገመች እርግብ እኔ አሁኑን ካልሰራሁልሽ እቺ አያቴ ግን ምን ሆና ነው እኔን እንደዚህ የጠመደችኝ? እኔ በምን ብፋታት ነው የሚሻለኝ? በማለትም ተንኮሉና ሴራዋን ይዛ ማለት ነው እንግዲህ ከገባች ጀምሮ እርግብና እርግብና ሀና ሲገቡ እንግዲህ ሀናን እቅፍ አርጋ ሲማት ነበር። በዛን ሰዓትም እንዴ እኔንስ አትስሚኝም እንዴ አያቴ በማለት ስትን አንቺና እኔ ጠዋት አይደል ተገናኝተን የወጣሽው ስላት ስሲማት ራሱ አያቷ በጣም ነው የምጠላት እሷም ማለት ነው። እናም ደግሞ ወይዘሮ ሜላትም እንግዲህ በጣም ተጣልቷሉ ከባሏ ጋር ማለት ነው። ቤቱን ሊገዙ ሲሄዱ ሁለቱም እንግዲህ አንቺ ግን በዚህ ተስማምተሽ ነው ልጅቷ ልጃችን ነው ብለሽ ተስማምሽባት ነው ለመግዛት የምትሄጂው በማለት ሁለቱም የተጨቃጨቁ እንግዲህ ይሄዳሉ። በሄዱበት ሰዓትም እንግዲህ የወሰደችው ቦታ ለሱ አልወደደውም ማለት ነው። ከዛ ሁለቱም የተደባደቡ በር ከፍቶ ገብቶ ቤት ውስጥ ሁለቱም ይጣላሉ። በዛን ሰዓትም እንግዲህ ምናሴ ምን ሆናችሁ ነው? ለምንድን ነው እንደዚህ የምትሆኑት? ምንድን ነው ሲል አባትዮ አሁንስ በቃ ላብድ ነው፣ አሁንስ የመጨረሻ ነው። እናት ግን ትንሽ ነው የቀራት፣ ሰውን ልታሳብድ ነው፣ ጤነኛ እንኳን አትመስለኝም ብሎ ይነግረዋል። የት ሄዳችሁ ነው? ምን ሆናችሁ ነው? ለእርግብ ቤት ሊገዛ ይዛኝ ሄዳ የሄደችበት ቦታ ብታየው በጣም እንትን የሚል ነው ብሎ ይነግረዋል። እቺ ግን በቃ አማረረች ልትገዛላት ማለት ነው በማለትም ምናሴም በጣም እንትን ይላል። በቃ አባዬ ተረጋጋ፣ እኔ አናግራታለሁ እማዬን አብሽር በማለት እንግዲህ እሷ ጋር ሄዶ እሷን ሊያዋራት ይሄዳል ማለት ነው። በዛን ሰዓትም እሱም አዋርቶት እንግዲህ ትንሽ አረጋግቷት በቃ ቅርታ ብሎ እንግዲህ ሰላም አንዴ አንቺ ለምን እንደዚህ የምታረጊው ለምን አሁን ለሀና ቤት ሊገዢ ነው በማለት ነበር እሱም ያዋራት። እሷ ለእርግብ ማለት ነው። ለእርግብ ሲባል አታርግ ስትባል እሷ ደግሞ በጣም ነው የምትናደደው። ልጅቷ የቤት ልጅ እንዳልሆነች እናንተ ባዳ አርጋችኋታል በማለትም ስለምታስብ በጣም ትናደዳለች ማለት ነው። እንዲሁም እናትዮ እቺን ልጅ በጣም ምንም አልወደዳትም። እኔ እንደው ጭራሽ ቤት ሊገዙላት እንኳን ከዚህ ቤት እንዴት አድርጌ መንቅልዬ እንኳን ለማውጣት እያሰብኩኝ ነው በማለትም እንግዲህ ተናዶ አውርቷሉ ማለት ነው። ከዛም ወደ ሳሎን ሄዱ። ምግብ እንዴት እንደሚሰራ ያው ድንብላል ጨው ያለበት ምግብ ስኳር እንዳለባት ስለማታቅ የወይዘሮ ሜላት እናት አምጥታ ትሰጣታለች። በዛን ሰዓትም ጨው ሞልቶበታል በጣም ብላ ትጨቃጨቃለች። በዛን ሰዓትም እንዴ ምናሴ ለጨው ያለበት ምግብ ነው የሰጣሽ፣ እሱን እኮ አትበላም አላት። ወይኔ አላወቅኩኝም እኮ እኔ ስላላወቅኩኝ ነው በጣም ይቅርታ ትላለች። በቃ አሁኑ ሂጂና እኔ ሌላ እሰራለሁ ራሴ እሰራለሁ ትላታለች። እንዴ በቃ አንቺ ጥፋተኛ ሳትሆኝ እነሱ ነው ያልነገሩሽ፣ ስለዚህ አንቺ አይደለሽም ጥፋተኛ ብሎ ወደ መጥበሃ ገብቶ እንግዲህ ሁለቱም ጉረኛ ይጎረራሉ ማለት ነው። በዛን ሰዓት አይ እርሶ እንኳን ጥሩ ሰው ኖት፣ ግን አነጋገሮት ምንም አልገባኝም በማለት ሁለቱም አንድ ሁለት ይባባል። በቃ አንቺና እኔ ተግባብተናል በማለት እኔ ካሁን በኋላ ምሰራውን ለእኔ እንዴት አርጌ ስሰራ አይተሽ ትሰሪና እንትን ትያለሽ፣ ለዛሬ ግን ራሴ ገብቼ እሰራለሁ በማለት ምግቡን አብስሎ ይዞ ሄዷሉ ማለት ነው። በዛን ሰዓትም እንግዲህ እሷም በቃ አይቻለሁ በማለት እንግዲህ ምግቧ ተሰርቶ እንዴት እንደሚሰሩ ስላየች አውቃለች ማለት ነው። ተስማምቷሉ ሁለቱም ማለት ነው። በዚህ ሰዓት እርግቡም እንግዲህ ይሄ ምግብ የተጣደው ሀና የጣደችው ምግብ ስላየች ወደ ሱቅ ወደ ፋርማሲ ሄዳ እንግዲህ ለስኳር በሽተኞች ማይመጥን ለነሱ በፍጹም ማይሰጥ መድኃኒት ገዝታ ይዛ መታ በምግቡ ላይ አስገብታ ሰጥታለች። ስትገዛም ይሄ ነገር ስኳር በሽታ ላለባቸው ሰዎች በፍጹም መስጣት የለብሽም እስከ ሞት ድረስ ያደርሳቸዋል ብሎ ሲነግሯት በቃ አሁኑን ሰራላታለሁ ብላ እንግዲህ ይሄን አምጥታ ካበላች በኋላ እናትዮም ሆዴ ተቃጠለ፣ ሆዴ ተቃጠለ፣ ሀናን ጥሩልኝ፣ አሁኑን ጥሩልኝ በማለት እንግዲህ ሀናም ተጠርታ ስትመጣ ቤት ሁሉ ሁሉም ተደናግጦ እንግዲህ በጣም እሷን ይዞ ሁሉም የተደናግጧል። ሀናም ተጠርታ መታ እንግዲህ ስታይ አሁኑኑ ሐኪም ቤት መውሰድ አለባችሁ፣ አሁን ደክሟሉ እኮ የሉም፣ ስለዚህ ቶሎ ቶሎ እንበል ወደ ሐኪም ቤት ይዘን እንሂድ በማለት ነበር እንግዲህ በጣም እንደደከሙም አርጋ ነገረቻቸው። ይዞ ሄዷሉ ማለት ነው። እቺ የተነገመች እርግብ እንዴት አርጋ እንደገዛችሁ እንዴት አርጋ እንዳመጣችሁ ብቻዋን ቁጭ ብላ ሰው ይሰቃያል፣ ሰው ያለክሳል፣ እሷ ግን ቁጭ ብላ ደስ ብሏታል ማለት ነው። እና መድኃኒቱ እኮ ይሰራል ብዬ አላሰብኩም ነበር፣ መድኃኒቱ ሰራልኝ፣ እቺን አሮጌ ሰራሁላት በማለት ብቻዋን ታወራለች ማለት ነው። እገላገላታለሁ ለእኔ ቤት እንዳይገዛልኝ